ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁ የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እህታችሁ ሜሮን ድንበሩ ነኝ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ዛሬ እግዚአብሔር ባሳየኝ ራእይ ወደ እናንተ መጥቻለሁ። እግዚአብሔር ዛሬ ሌሊት ስለ አሜሪካ ተናግሮኛል። አስታውስ እንደሆነ ከዛሬ 3 ሳምንት በፊት እግዚአብሔር ስለ አሜሪካ እንድንጸልይ የተናገረኝን መልእክት ወደ እናንተ አድርሼ ነበር። ያም መልእክት በአሜሪካ ላይ አውሎ ንፋስ ሊነሳ እንዳለ፣ የተፈጥሮ አደጋ ሊከሰት እንዳለ እግዚአብሔር ተናግሮኛል። አጥብቀን እንጸልይ የሚል መልእክት አስተላልፌ ነበር። እንግዲህ እግዚአብሔር አስቀድሞ ሁሌ የሚናገረው በእግዚአብሔር ፊት እንድንጸልይ ነው።
ሌላው በአሜሪካ ላይ ያየሁት ከፍተኛ የተፈጥሮ አደጋ ነው። ሁለት አይነት የተፈጥሮ አደጋ፣ አንደኛው ልክ እንደ አውሎ ንፋስ ነው። ከፍተኛ ንፋስ ተነስቶ ጥፋት ሊያደርስ ሲል አየሁ። ሌላ
Landfall in Florida last week as a hurricane before then ripping through.
ሌላኛውም የተፈጥሮ አደጋ ነው ያየሁት። ስለዚህ ስለ አሜሪካንም በእግዚአብሔር ፊት አጥብቀን እንጸልይ።
ዛሬ ሌሊትም እግዚአብሔር ስለ አሜሪካ ይህንን ራእይ አሳየኝ። በአሜሪካ ባንዲራ ላይ ደም ሲፈስ አሳየኝ። ደም ሲፈስ ከዛ ጌታ ሆይ ምንድን ነው ብዬ ስጠይቅ ጌታን በአሜሪካ ምድር ላይ ድንገት የሕዝቡን ደም ሊጠጣ የተዘጋጀ የጨለማ አዋጅ አለ አለኝ። ስለዚህ ወገኖቼ በአሜሪካን ያላችሁ አጥብቃችሁ እንድትጸልዩ፣ ይህም መልእክት የሰማችሁ ደግሞ ላልሰሙት ሁሉ share እንድታደርጉ እንድታደርሱ በጌታ ፍቅር እጠይቃችኋለሁ። ስለዚህ አጥብቀን ስለ አሜሪካ ምድር እንጸልይ። እግዚአብሔር መልካምን ነገር ያደርጋል። ቸር ነገር እንደሚያደርግ አምናለሁ። እግዚአብሔር ጣልቃ ገብቶ አዋጅን እንደሚሽርም አምናለሁ። ስለዚህ ሁላችንም ስለ አሜሪካ በእግዚአብሔር ፊት እንጸልይ። ተባረኩልኝ። ጸጋ ከእናንተ ጋር ይሁን።